በህልም ጠላቶ ሲጨብጦ ማየት እርቅ መፈለጉን ያመላክታል። እርሶም ለመታረቅ ፈቃደኛ መሆኑን ያስገነዝባል። ስለዚህም የተጣሉት ሰው የሰላም ሀሳብ ቢያቀርብሎ እንዳያንገራግሩ። ሰላም ለእናንተ ይሁን። እንዴት ናችሁ ውድ የቻናሌ ቤተሰቦች? ዛሬም እንደተለመደው በህልም ፍቺ ተገናኝተናል። አንዳንድ የህልም ፍቺዎችን እያነሳን እንደዚሁም በስተመጨረሻ comment ያደረጋችሁልኝ የህልም ፍቺዎች የምፈታላችሁ ሲሆን አብዛኞቻችሁ የዚህ ቻናል ተከታዮች subscribe ያላደረጋችሁ በመሆናችሁ ከዩቲዩብ ይህን መረጃ ስላገኘው subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። በህልም ሽማግሌ ሰው ሰላም ማለት ደግሞ መንፈሳዊና ዓለማዊ ምህረት ነው። ሰላም ያለው ወጣት ከሆነ ደግሞ ጠላትን ድል ማድረግ ነው። በስራ ግንኙነት ካለው ሰው ጋር በእኩልነት ላይ የተመሰረተ ሰላምታ ልውውጥ ካለም ጥሩ ነው። ከዚህ በተጨማሪም በህልም ሰላጣን መመልከት ምን ሊያመላክት ይችላል? እንደዚሁም በህልሞቻችሁ ሰላጣን ስታዩ ይህ ህልም ምን እያመለከታችሁ ነው የሚለውን የምንመለከት ነው የሚሆነው። በህልም አረንጓዴና የደረጀ ሰላጣ ካዩ ይመኙት የነበረውን ነገር ሁሉ ከትንሽ ጥረት በኋላ እንደሚያገኙ ይተነብያል። ሰላጣ መብላት በአንዳንድ ጥሩ ያልሆኑ ሰዎች መደበርንም ያመላክታል። ስለዚህ አላሚው አዎንታዊ በሆነ ስሜት ሀሳቡን ቢገልጽ ይበጀዋል። አንዲት ሴት በህልሟ ሰላጣ ስትሰራ ወይም ደግሞ ሰላጣ ስትበላ ካየች ለራሷ ሞት ወይንም ደግሞ ለራሷ ህመም ምክንያትና መንስኤ ልትሆን እንደምትችል ህልሙ ያመላክታል። ሰላጣ ሲሰበሰቡ ማየት በአላሚው ኃይለኛ ቁርጠኝነትና ቀጥተኛ ባህሪ ምክንያት ሀዘን ሊያስከትል እንደሚችል ይጠቁማል። እንዲሁም ሰላጣ መግዛትም የራስን ውድቀት መጋበዝ ይሆናል እንደ ህልም ፈቺዎቹ። የእነዚህ ህልም ትርጉሞች ውድ ቤተሰቦቼ ከኢትዮጵያ፣ ከአውሮፓ፣ ከፐርሺያ እንደዚሁም ደግሞ ከቀድሞዋ ሩሲያ የተቀናጁ የህልም ፍቺዎች ናቸው። ሁሌም እንደምላችሁ ህልሞች እንደ ባህሪያችሁ ወይም ደግሞ እንዳላችሁ performance ፍቻቸው ይለያያሉ የምላችሁን ንጽረ ሀሳብ እንድትገነዘቡ ፈልጋለሁ። ምክንያቱም እዚህ ጋር እንዳያችኋቸው የሰላጣ ህልሞች ለብቻቸው ራሱ ፍቻቸው የተለያየ ነው የሚሆነው። መልካም ነገርን ያመላክታሉ አንዳንዶቹ፣ አንዳንዶቹ ደግሞ መልካም ያልሆነ ፍቺዎች ነው ያላቸው። ስለዚህ የእነዚህን ፍቺዎች ከእናንተ ማንነት ጋር ወይንም ደግሞ ከእናንተ ባህሪ ጋር በእውን ህይወታችሁ ካላችሁ performance ጋር ምን ያህል ቀረቤታ አለው የሚለውን ነገር ተገንዝባችሁ ነው የህልሞቻችሁን ፍቺ መረዳት ያለባችሁ እንጂ ቀጥተኛ ፍቺውን ወስዳችሁ ከእናንተ ህልሞች ጋር ማያያዝ የለባችሁም። አሁን comment ወዳደረጋችሁልኝ የህልም ፍቺዎች እንሂድ። User እልፍነሽ፣ የጓደኛዬ ባል እግሩን ጥንሶስላ ተቀብቶ ጋቢ ለብሶ ጋደም ብሎ እኔ ደግሞ ብዙ የተለያየ color ያለው ቦርሳ በፌስታል እያስገባው አየው። የዚህን ህልም ዋና ንጽረ ሀሳቡን የምንመለከት ሲሆን በህልም ጋቢ መደረብ እንደዚሁም ጋቢ መልበስ የሚያመላክተው ከጸጋ ጋር ወይም ደግሞ በውን ህይወታችን መልካም ነገር ወደኛ እየመጣ መሆኑን የሚያመላክት ህልም ስለሆነ በአጠቃላይ ህልሙ መልካም ህልም ነው። User ኖኔም፣ እናቴ ብዙ ብር ሰጠችኝ። በህልም ብዙ ብሮችን መቀበል እንደዚሁም ደግሞ ብዙ ሳንቲሞችን መቀበል እንደ አላሚው ማንነትና performance ፍቺው ይለያያል። ነገር ግን አብዛኛው ጊዜ ይህ ህልም የሚያመላክተው መልካም እድል ነው። በውን ህይወታችሁ አሪፍ ነገር ወደ እናንተ እየመጣ መሆኑን፣ አሪፍ እድል እየመጣ መሆኑን እንደዚሁም ደግሞ በተመሳሳይ መልኩ ከ psychological ህልም ፍቺዎች አንጻር በውን ህይወታችሁ ብር ልታገኙ እንደሚችል የሚያመላክት ህልም ነው። User ብርሃን፣ ጸበል እየተጠመቅኩኝ የሆነች ሴት በመስቀል ግንባሬን እየመታችኝ ታስጠምቀኛለች። በኋላም ራቁቴን የሆንኩኝ ይመስለኛል። ምንድን ነው? በነገራችን ላይ ውድ ቤተሰቦቼ በህልሞቻችሁ መንፈሳዊ ነገርን ስትመለከቱ፣ ቤተ ክርስቲያንን እንደዚሁም ስዕል አድኖን በአጠቃላይ ጥምቀትን ስትመለከቱ መልካም ትርጉም ነው ያላቸው። ይህም ማለት በእውን ህይወታችሁ ከኃጢአት ለመንጻት ፍላጎት እንዳላችሁ፣ ከሆነ ነገር ለመዳን ፍላጎት እንዳላችሁ፣ ልባችሁ ይሄን ነገር እያሻ እንደሆነ የሚያመላክት ህልም ነው። User አሰፋ፣ ጋቢ መልበስ ምንድን ነው? በህልም ጋቢ መልበስ ከመንፈሳዊ ፍቺዎች አንጻር ጸጋ ነው የሚያመላክተው። ጸጋ እግዚአብሔርን የሚያመላክት ህልም ነው ከመንፈሳዊ ፍቺ አንጻር። User ነጂብ፣ የእህቴ ባልና ወንድም ለእኔ ቴምር ሰጡኝ። የቴምር ህልሞች አብዛኛው ጊዜ ፍቅርን ነው የሚያመላክቱት። ፍቅርን፣ ወዳጅነትን እንደዚሁም ደግሞ ከነዛ ሰዎች ጋር ያለን መተሳሰብ ያለን respect የሚያመላክት ህልም ነው። User ሚሚ፣ አብረን ነው የምንሰራው፣ ጓደኛዬ ናት። ያለነው ውጭ ሀገር ነው። አብረን ቁጭ ብለን ስናወራ ወደ ላይ ይላታል። ወደ ላይ ሲላት እባብና ትል ወደ ላይ ይላታል። ከዛ እኔ ደግሞ ምን ሆነሽ ነው? እኔም እኮ ምግቡን በልቼ ነበር፣ ግን እያመመኝ እኔን እላታለሁ። ምን ይሆን ፍታልኝ። በአጠቃላይ እባብን መመልከት እንደዚሁም ደግሞ በህልም እባብን ማየት ጥሩ ፍቺ የለውም፣ መልካም ፍቺ የለውም። ስለዚህ በህልም እባብን ስታዩ በውን ህይወታችሁ ምን ላይ ነኝ ብላችሁ ራሳችሁን መፈተሽ እንዳለባችሁ፣ ራሳችሁን መገምገም እንዳለባችሁ የሚያመላክት ህልም ነው። እናም እንደዚህ አይነት ህልሞችን ስታዩ ብትችሉ ጸልዩ፣ ብትችሉ ደግሞ ወደ የእምነታችሁ ወደ ሃይማኖት ተቋማት እየሄዳችሁ መጸለይ አግባብ ነው። የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። ውድ ቤተሰቦቼ፣ በቀጣይ ቪዲዮ ስለ እርግዝና ህልም ትርጉሞች የማቀርብላችሁ ነው የሚሆነው። እናንተም ይበልጥ ማወቅ ስለምትፈልጓቸው የህልም ፍቺዎች እንደዚሁም ደግሞ ይበልጥ እንዲብራራላችሁ የምትፈልጓቸውን የህልም ፍቺዎች comment box ላይ ጻፉልኝ። መንገዳችሁ ይቅና፣ ያሰባችሁት ይሁን፣ ሁሌ መልካሙን ምረጡ። እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች በ comment box አጋሩን። ሀሳብና አስተያየትም ቢሆን ያበረታናል። በቀጣይ እስከምንገናኝ ቸር ያቆየን።